ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ከ2015 ዓ.ም ጀምሮ በከፍተኛ ትምህርት ተቋማት ለሚመረቁ ተማሪዎች መውጫ ፈተናዎች እንደሚሰጥ ገለጹ። የመውጫ ፈተናው የከፍተኛ ትምህርት ተቋማቱ አቅማቸው እስኪጎለብትና አካዳሚክና ተቋማዊ ነጻነታቸው ሙሉ በሙሉ እስኪረጋገጥ ድረስም ፈተናው በጊዜያዊነት በትምህርት ሚኒስቴር እንደሚሰጥ ተገልጿል። ተቋሙ ከከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር በመውጫ ፈተና አሰጣጥ ዙሪያ አውደ ጥናት እያካሄደ ይገኛል። እስካሁን ባለው አካሄድ በተወሰኑ የትምህርት ዘርፎችና እንደ የከፍተኛ ትምህርት ተቋሙ የመውጫ ፈተና ይሰጥ የነበረ ቢሆንም በሁሉም የትምህርት አይነትና ተቋማት ግን ወጥ አሰራር አልነበረም። የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ ሙሐመድና የፊቅ ዞን የልዩ ኃይል ፖሊስ ራዲዮ ኦፕሬተር ሻምበል አብዲን በራጌ በረመዳን ጾም መከራከር አንችልም በማለት ምስክር በሌላ ጊዜ እንዲሰማ ችሎቱን ጠየቁ። በ2010 ዓ.ም ክረምት በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቤ ሕግ የክልሉን ባለስልጣናት ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸው 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። በክስ መዝገቡ የቀድሞ ርዕሰ መስተዳደሩን ጨምሮ 17 ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ቀርበው ጉዳያቸውን ተከታትለዋል። ችሎቱ መዝገቡን ለዛሬ ቀጥሮት የነበረው አቃቤ ሕግ ያቀረባቸው ምስክሮች ለማድመጥ ነበር። ይሁንና የቀድሞ ርዕሰ መስተዳደርና የዞን ልዩ ኃይል ፖሊስ ሬዲዮ ኦፕሬተር በጾም መከራከር እንደማይችሉ ገልጸው ምስክር የመስማት ሂደታቸው ለሌላ ጊዜ እንዲሆንላቸው ችሎቱን ጠይቀዋል። የቀሩት በችሎት የተገኙ 15 ተከሳሾች ግን የተፋጠነ ፍትህ ማግኘት አለብን፣ ምስክር መሰማት አለበት ሲሉ ለችሎት ሀሳባቸውን ገልጿል። በጉዳዩ ላይ አስተያየቱን የተጠየቀው አቃቤ ሕግ በበኩሉ ምስክር ለማሰማት ፈቃደኛ መሆኑን ገልጾ ፍርድ ቤቱ ምስክር ለመስማት አይችሉም ካለ የአንድ ወር ጊዜ ቢሰጥ እንደማይቃወም ገልጿል። ነገር ግን ዛሬ የመጡት ምስክሮችን ነገ ላያገኛቸው እንደሚችል ከግምት እንዲገባለት ለችሎቱ ጠቁሟል። በአቤቱታው ላይ ከግማሽ ሰዓት በላይ የመከረው ችሎቱ ምስክር ለመስማት አስቀድሞ አጀንዳ መያዙ እንደሚታወቅ እንዲሁም ችሎቱ ሃይማኖትን እንደሚያከብርና ክርክሩ 4 ዓመት እንደፈጀ ገልጿል። ቀጥሎም በተከሳሾች መካከል የቀረበውን ሀሳብ አጣጥሞ ምስክር ለመስማት ለነገ መጋቢት 27 ቀን 2014 ዓ.ም ቀጠሮ በመስጠት በተከሳሾቹ ላይ ጠዋት ምስክር እንደሚሰማና ከደከማቸው ከሰዓት እንደማይቀጥል ገልጿል። ይህንን ተከትሎ የቀድሞ ርዕሰ መስተዳደሩ በድጋሜ ምስክሩ መጥቶ እንደፈለገ ይመስክር፣ እኔ አልመጣም ሲሉ ለችሎቱ ተናግረዋል። ችሎቱም በጠዋቱ ክፍለ ጊዜ ምስክሮችን አሳጥረን እንሰማለን፣ የፍርድ ቤቱም ትዕዛዝ መከበር አለበት ሲል ለተከሳሹ ገልጿል። ተከሳሹ በበኩላቸው ፖሊስ ደብድቦ በግድ ካመጣኝ እመጣለሁ የሚል ምላሽ ሰጥተዋል። በክስ መዝገቡ አቃቤ ሕግ በተከሳሾች ላይ 213 ምስክሮችን ያዘጋጀ ሲሆን እስካሁን 74 ምስክሮችን አሰምቷል። የደቡብ ሱዳን ተቀናቃኝ ኃይሎች ጥምር የደህንነት ኃይል መመስረት የሚያስችላቸውን ስምምነት ተፈራረሙ። በፕሬዝዳንት ሳልቫኪር የሚመራው ቡድንና የቀድሞ አማጽያን መሪ ሪክ ማቻር ቡድን ተወካዮች ትላንት በሱዳን አደራዳሪነት የደረሱትን ስምምነት በጁባ ተፈራርመዋል። ስምምነቱ እንደ አውሮፓውያን አቆጣጠር በ2018 ዓ.ም ሁለቱ ወገኖች የደረሱት የሰላም ስምምነት ተፈጻሚ እንዳይሆን ምክንያት ከሆኑ ቁልፍ ያልተፈቱ ጉዳዮች ውስጥ አንዱ የሆነውን ጥምር የደህንነት ኃይል ለመመስረት የሚያስችል ወሳኝ ሂደት እንደሆነ ተገልጿል። በስምምነቱ መሰረት በሀገሪቷ ጦር፣ ፖሊስ እና ብሔራዊ ደህንነት ውስጥ የሚኖሩ ቁልፍ የመሪነት ቦታዎች 60% በሳልቫኪር ቡድን፣ ቀሪው 40% ደግሞ በማቻር ወገን የሚሸፈኑ ይሆናል። በፊርማ ስነ ስርዓቱ ላይ ሳልቫኪርና ማቻር እንዲሁም የሱዳን ወታደራዊ መንግስት ምክትል መሪ ሀምዳን ዳጋሎ ተገኝተዋል። የማቻርን ወገን በመወከል ስምምነቱን የፈረሙት ማርቲን አቡቻ ሰላም የደህንነት ጉዳይ ነው፣ ዛሬ ይህንን ትልቅ ግብ አሳክተናል ብለዋል። የሳልቫኪር ፕሬዝዳንታዊ ጉዳዮች አማካሪ በርናባ ማሪያል ቤንጃሚን በበኩላቸው ስምምነቱ የተረጋጋ መንግስት በደቡብ ሱዳን እንዲኖር መንገድ የሚከፍት አስፈላጊ እርምጃ ነው ብለዋል። ከቅርብ ጊዜ ወዲህ በሁለቱ ወገኖች መካከል ያለው ውጥረት እየተባባሰ መምጣቱ የሚታወስ ሲሆን ይህም ሀገሪቷ ተመልሳ ወደ እርስ በርስ ጦርነት እንዳትገባ ስጋትን ፈጥሮ ነበር። በተለይም ከሳምንት በፊት ሳልቫኪር የወታደራዊ አመራር አወቃቀር ይፋ ማድረጋቸውና በዚህ ላይ ከማቻር ወገን የገጠማቸው ፈጣን ተቃውሞ የሁለቱን ውዝግብ አክርሮት ነበር።
ይህንን ተከትሎ ሱዳን ሁለቱን ወገኖች ለማደራደር ምክረ ሀሳብ ይዛ ቀርባ ነበር። ምክትል መሪዋ ዳጋሎም ከአርብ ዕለት ጀምሮ ስምምነቱ እስኪፈረም ድረስ በጁባ ቆይተዋል። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2011 ዓ.ም ነጻነቷን ከሱዳን ካወጀች ጀምሮ አለመረጋጋት ውስጥ የቆየች ሲሆን በተለይም እንደ አውሮፓውያን አቆጣጠር በ2013 ዓ.ም በኪርና ማቻር ወገኖች መካከል የተነሳው ግጭት ሀገሪቷ ለ5 ዓመታት በእርስ በርስ ጦርነት ውስጥ እንድትቆይ አድርጓታል። በዚህም 400 ሺህ ሰዎች መሞታቸውና በሚሊዮኖች የሚቆጠሩ ሰዎች ከቀያቸው መፈናቀላቸውን መረጃዎች ያሳያሉ። በሶማሌ ክልል በ1.56 ቢሊዮን ብር ወጪ የተገነባውና ከሀገረ መቆር ቁንዲ የሚደርሰው የመንገድ ፕሮጀክት ተጠናቆ አገልግሎት መስጠት መጀመሩን የኢትዮጵያ መንገዶች አስተዳደር አስታወቀ። መንገዱ 102 ኪሎ ሜትር እርዝማኔ እንዳለው የገለጸው አስተዳደሩ 20ና 140 ሜትር ርዝመት ያላቸው ሁለት ድልድዮች እንደተገነቡለት ጠቅሷል። ፕሮጀክቱ በኢትዮጵያ መንግስት በተመደበ 1.56 ቢሊዮን ብር የተገነባ መሆኑን አስተዳደሩ በፌስቡክ ገጹ ባወጣው መግለጫ አስነብቧል። ግንባታውን ዓለም አቀፉ የስራ ተቋራጭ ቻይና ኮሚኒኬሽን ኮንስትራክሽን እንዳከናወነው ተጠቅሷል። የማማከርና የቁጥጥር ስራውን ደግሞ ስታዲያ ኢንጂነሪንግ እንዲሁም ጂናዋይ ኢንጂነሪንግ በጥምረት ማከናወናቸውን አስነብቧል። የመንገድ ግንባታ ፕሮጀክቱ በገጠር 8 ሜትር፣ በቀበሌ 14 ሜትር፣ በወረዳ 19 ሜትር የጎን ስፋት ያለው ነው ተብሏል። የመንገድ ግንባታ ፕሮጀክቱ መነሻውን ጨረቲ ከተማ ላይ አድርጎ ቁንዲ ከተማ ላይ የሚያበቃ ሲሆን የዚህ መንገድ አካል የሆነው የጨረቲ ሀገረ መቆር ክፍል አንድ መንገድ ግንባታ ቀደም ብሎ ተጠናቆ ለአገልግሎት ክፍት እንደሆነ አስተዳደሩ ገልጿል። መንገዱ በቀጣይ አሁን ከደረሰበት ቁንዲ አካባቢ እስከ ጉራዳምሌ የተሰኘ አካባቢ የሚደርስ ሶስተኛ የግንባታ ክፍል እንደሚኖረው ቃና ከአስተዳደሩ የኮሚኒኬሽን ክፍል ተረድቷል።